ጤና ይስጥልን። ይህ ኢትዮ ፕላስ ነው። ፈጣኑ ሱኮይ SU 57 የሩሲያ ሱፐርሶኒክ ተዋጊ ጀት። በሱፐርሶኒክ ፍጥነት የሚከንፈው ተዋጊ ጀቱ በሰዓት ከ2000 በላይ ኪሎ ሜትር መብረር ይችላል። ሩሲያ በቅርቡ ካሰማራቻቸውና የበርካቶችን ቀልብ ከያዙ ዘመናዊ የጦር መሳሪያዎች ውስጥ ሱኮይ SU 57 የተባለው ተዋጊ ጀት አንዱ ነው። ሱኮይ SU 57 የአምስተኛው ትውልድ ተዋጊ ጀት ሲሆን ከድምፅ በበለጠ ፍጥነት የሚጓዝ ሱፐርሶኒክ የጦር ጀት እንደሆነ ይነገራል። ተዋጊ ጀቱ artificial intelligence ቴክኖሎጂ የተገጠመለት ሲሆን ይህም ሱኮይ SU 57 ከውጊያ በተጨማሪ ዘርፈ ብዙ አገልግሎቶችን እንዲሰጥም አስችሎታል። SU 57 የጦር ጀት በአየር ላይ የውጊያ እንዲሁም ከአየር ወደ ምድር ለሚደረግ ውጊያም ጥቅም ላይ የሚውል የጦር መሳሪያ ነው። ባለ ሁለት ሞተር የሆነው ሱኮይ SU 57 የጦር ጀት በሱፐርሶኒክ ፍጥነት የሚጓዝ ሲሆን ይህም በሰዓት እስከ 2100 ኪሎ ሜትር ድረስ እንዲከንፍ አስችሎታል። በአንድ ተልዕኮም እስከ 3500 ኪሎ ሜትር ማካለል የሚችል ሲሆን በአየር ላይ ከ5 ሰዓት በላይ የመቆየት ብቃትም እንዳለው ይነገርለታል። ከራዳር እይታ ውጭ በመሆን የፈለገውን ተልዕኮ መፈጸም የሚችለው ሱኮይ SU 57 የጦር ጀት ከመሬት እስከ 20,000 ሜትሮችን ከፍ ብሎ መብረርም ይችላል። በውጊያ ወቅት የአየር በአየር ውጊያ፣ ከአየር ወደ ምድር የሚደረግን ውጊያን በብቃት መፈጸም የሚችል ሲሆን ለሩሲያ የጦር ኃይል የመረጃ ማዕከል በመሆንም ያገለግላል። SU 57 ከሚታጠቃቸው ሚሳኤሎች ውስጥ ሁለት የአጭር ርቀት፣ ሁለት የመካከለኛ ርቀት እንዲሁም አራት ሱፐርሶኒክ ሚሳኤሎች ተጠቃሽ ናቸው። ቀጥለን ደግሞ በራሪው የሩሲያ ራዳር የሚባለውን እንመልከት። 300 የአየር ኢላማዎችን የመለየት ችሎታ ያለው የሩሲያው በራሪ ራዳር ዶራ አውሮፕላን በ600 ኪሎ ሜትር ርቀት ውስጥ የአየር ኢላማዎችን በመከታተል ለተዋጊ ጀቶች መረጃን ይሰጣል። የሩሲያ አየር ኃይል አለኝ ብሎ ከሚተማመንባቸው ውስጥ በራሪው ራዳር የሚል ቅጽል ስም የተሰጠው ዶራ የጦር አውሮፕላን አንዱና ዋነኛው ነው። የሩሲያ በራሪ ራዳር ዶራም የጦር አውሮፕላን ዘመናዊና የተሻሻለው የኤ 500 ስሪት ሲሆን ትዕዛዝና የቅድመ ማስጠንቀቂያ አውሮፕላን መሆኑን የሩሲያ መገናኛ ብዙሃን ዘገባ ያመላክታል። በራሪው ራዳር ዶራ በአንድ ጊዜም ከ300 በላይ የአየር ላይ ኢላማዎችን የመለየትና የመከታተል አቅም ያለው መሆኑም ተነግሯል። ዶራ አውሮፕላን በ600 ኪሎ ሜትር ርቀት ውስጥ የአየር ኢላማዎችን በመከታተልና በመለየት ተዋጊ ጀቶችን ወደ ኢላማዎቹ የመላክ አቅም ያለው መሆኑን መረጃዎቹ ይጠቁማሉ። በራሪው ራዳር ለሩሲያ ተዋጊ ጀት አብራሪዎች ብዙ ጠቀሜታ አለው የተባለ ሲሆን የሩሲያ አየር ኃይል የጠላት የአየር ኢላማዎችን ለማጥፋት አስፈላጊ መረጃዎችን በመስጠት ከፍተኛ አገልግሎትም ይሰጣል። በራሪው ራዳር ወይንም ዶራም የጦር አውሮፕላን ላይ በርካቶችን ያስገረመው ሚስጥራዊው የወርቅ ሽፋን እንደሆነም ተነግሯል።